ክቡራንና ክቡራት አድማጭ ተመልካቾቼ፣ እንኳን ወደ ዱናሚስ ሚዲያ Center መጣችሁ። አሁን ላስጎበኛችሁ ነው ዛሬ የፈለግኩት። የማስጎበኛችሁ ቦታ ይሄ ድሬዳዋ ከተማ መካከል የሚገኘው ቅዱስ ገብርኤል ቤተክርስቲያን የሚባል ቦታ ነው። ቅዱስ ገብርኤል ቤተክርስቲያን በመሀል ድሬዳዋ ከዚራ አካባቢ የሚገኝ የጥንት ቤተክርስቲያን ነው። ይህ ቤተክርስቲያን ረዘም ያለ እድሜ ያለውና በጣም ውብ ሆኖ የተሰራ ቤተክርስቲያን ነው። የአምልኮ ስፍራ ነው። እና ክቡራንና ክቡራት ተመልካቾቼ፣ ዛሬ ይህን ቪዲዮ እስከ መጨረሻው ብትመለከቱት ድሬዳዋን አጠቃላይ ያለውን ሁኔታ ላስጎበኛችሁ፣ ድሬዳዋ መጀመሪያ የተመሰረተ አካባቢዎችን፣ እነዚህ በሳልቫጅ ወይ ደግሞ ወጥተው ገብተው የሚሸጡ እቃዎችን የት የት እንደሚሸጡ፣ ማህበረሰባችን የመጀመሪያ አሰፋፈሩ የት አካባቢ እንደሆነና የህንፃ ግንባታዎችን ሁሉ ላስጎበኛችሁ እችላለሁ። ተከታተሉኝ። እናንተም እኔም ያለውን ነገር እያቀረብን አብረን እንቀጥላለን። ይህ ቅዱስ ገብርኤል ቤተክርስቲያን የሚባለው ተብሎ የሚጠራ ቤተክርስቲያን ነው። ይህ ቤተክርስቲያን እንግዲህ እንደነገርኳችሁ ጥንት ከ50ና ከዛም በላይ እድሜ ያለው ቤተክርስቲያን ነው። እናንተ አድማጮቼ ለሚቀጥለው ድሬዳዋ ስትመጡ ይህን ቦታ እንድትጎበኙ እየጋበዝኩኝ፣ በሚቀጥለው የጊዜ ሁኔታ ላይ አንዳንድ ነገሮችን ጨምሬበት አጠቃላይ በአንድ እንትን ድሬዳዋን ላስጎበኛችሁ እንደምችል ቃል እየገባው፣ አሁን ደግሞ ድንቅና ውብ የሆነ ቦታ ድሬዳዋ መካከል ላይ የሚገኝ ስፍራ አሳያችኋለሁ። እነዚህ ድንቅና ውብ የተባሉ ቦታዎችን ላስጎበኛችሁ ስነሳሳ በከፍተኛ ደስታ ነው። እናንተ ተከተሉኝ። ይህ አካባቢ እንዳልኳችሁ ያው እዛው አካባቢ ነው። እዛው አካባቢ ነው። እዛው አካባቢ ህይወት ፋና፣ ድል ጮራ ህይወት ፋና ሀረር የሚገኝ ሆስፒታል ነው። በአጋጣሚ ያው እንግዲህ በዛው ተዋወቁት። ይሄ ድል ጮራ አካባቢ የሚገኝ፣ ድል ጮራ ሆስፒታል አካባቢ የሚገኝ፣ በሚካኤል ቤተክርስቲያን እና በድል ጮራ አካባቢ የሚገኝ የመዝናኛ ስፍራ ነው። ውብና ድንቅ የሙያ ብቃት የታየበት፣ የኪነ ውበት የታየበት ቦታ ነው። በጣም ደስ የሚል ስፍራ ነው። መጣችሁ እንድትጎበኙት፣ እንድታዩት አበረታታችኋለሁ፣ አበረታታችኋለሁ። ድሬዳዋ ውብና ድንቅ ከተማ ነው። ሞቃታማ ከተማ፣ ከአዲስ አበባ 525 ኪሎ ሜትር ርቀት ላይ የምትገኝ፣ ከጅቡቲ 300 ኪሎ ሜትር ላይ የምትገኝ ውብ ከተማ ነች። በድሬዳዋ እነዚህና እነዚህን የመሰሉ ውብ ማራኪ የሆኑ መዝናኛ ስፍራዎች ያሏት ናች። እነዚህ ጥንት አርመኖች፣ አረቦችና ግሪኮች ይኖሩባት የነበረች ከተማ ነች። እና አሁን ይሄ የምታዩት ደግሞ መናኸሪያ አካባቢ ተብሎ በሚጠራው በሼል አካባቢ የሚባል ቦታ ነው። በጣም ደስ የሚል ስፍራዎች አሏት ድሬዳዋ። ለቀረጻ አንዳንዴ ሰዎች ስለማይመቹ አንዳንድ ቀረጻዎችን ያደረግናቸው secure በሆነ መንገድ ነው። ምክንያቱም ለምን ነው የምትቀርጸው ምናምን ይላል የኛ ህብረተሰብ። ስለዚህ አንዳንዴ የቀረጻ ጥራት አለው። ቀረጻ ጥራቱ የተፈጠረው ከዚህ ችግር መሆኑን ተረድታችሁ እንድትከታተሉ ነው እኔ የማሳስባችሁ። በአጠቃላይ ግን ድሬዳዋ ያለውን ነገር እናንተ ሳትመጡ እዛው ሆናችሁ በወፍ በረር እንድትመለከቱት መነሻ ሀሳብ እንድትይዙ ያክል ነው። እና ክቡራንና ክቡራት ተመልካቾቼ፣ እንግዲህ ማስጎብኘቱን እቀጥላለሁ፣ አስቀጥላለሁ። እስኪ አሁን ደግሞ ወዴት ነው የምንሄደው መሰላችሁ? ወደ ድል ጮራ ሆስፒታል እንሄዳለን። ወደ ድል ጮራ ሆስፒታል እንሄዳለን። ይህ አካባቢ አብዛኛው የሆስፒታል አንጋፋ ሆስፒታል ነው። አንጋፋ ሆስፒታል፣ የቆየ ረዘም ያለ እድሜ ያለው ሆስፒታል ነው። በከተማውም ሪፈራል ሆስፒታል ነው።
አሁን የምታያቸው እንግዲህ እነዚህ መሀል ድሬዳዋ ነው። ድሬዳዋ ይህን ይመስላል፣ ይህን ይመስላል፣ ይህን ይመስላል። የማህበረሰቡ እንቅስቃሴ ይህን ይመስላል። ድሬዳዋ ይህን ይመስላል እንደምታዩት ነው፣ እንደምታዩት ነው። እሺ፣ እዚህ ጋር አንድ ሊስትሮ ለአጠቃላይ እውቀት ብዬ ነው ያስገባሁት። ጫማ በማስዋብ የሚተዳደር ወንድማችን ነው ይሄ የምታዩት። Okay፣ እሺ። ይህን ይመስላል ድሬዳዋ። ድሬዳዋ ይህን ይመስላል። ተከታተሉ፣ ተከታተሉ። ድሬዳዋ ውብ ከተማ፣ የበረሃዋ ንግስት የተባለች፣ የፍቅር ሀገር ድሬዳዋ የተባለችው ይህች ነች። እና እናንተም ተከታተሉ፣ እኔም ማስጎብኘቴን እቀጥላለሁ። እንቀጣጥላለን፣ እንቀጥላለን። ይህ ንግድ ባንክ ሰዎች ከ ATM ብር ሲያወጡ ነው የሚያሳየው። ከንግድ ባንክ በ ATM ብር እያወጡ እና ብዙ ባንኮች እና የንግድ ቦታዎች አሏት ድሬዳዋ። አብዛኛውም የፌዴራል ከተማ ነች በነገራችን ላይ። እና የፌዴራል ከተማ እንደመሆኗ መጠን አብዛኛው መሰረተ ልማቷ እንትን አላለም፣ አልተሟላላትም ልትላት የማትችላት አይነት ከተማ ነች። ውብ ከተማ ነች። በጣም ውብ ከተማ ነው። ደስ ይላል። ሁኔታዎቿ ሁሉ ደስ የሚሉ ከተማ ነች። ተከተሉ፣ ተከተሉ። ይሄ ቀፊራ አካባቢ የሚገኝ ስፍራ ነው። ቀፊራ ይባላል። ቀፊራ አካባቢ የሚገኝ ስፍራ ነው። ቀፊራ ማለት እነዚህ ማህበረሰብ በብዛት ንግድ እንቅስቃሴ የሚያደርግበት፣ የምግብና የነዚህ ብረታ ብረት ንግድ የሚደረግባት ቦታ ነች። እና የጥንት ገበያ ማዕከል ነው ቀፊራ ማለት። ቀፊራ ማለት ይህ አካባቢ ነው። ግን ገና መሀል ቀፊራ አልገባንም፣ እንገባለን፣ እንገባለን። በጣም ድምቅ ያለ ስፍራ ነው ማሳያቸው። ቀፊራ አካባቢ የጥንት የህንፃ ኪነ ውበት ታያላችሁ። የኪነ ውበቱ ጥበብ ምን ያህል እንደነበረ ድሬዳዋ ላይ የምታዩበት ቦታ አሳያችኋለሁ። ይሄ ቀፊራ ይባላል። ይሄ ቀፊራ ነው ማለት ወደ ሼል እና ወደ ቀፊራ አካባቢ ያሉ አካባቢዎች ናቸው እነዚህ። ሼል ይባላል ልዩ መጠሪያው። Okay፣ እነዚህ ስፍራዎች እነዛ ናቸው። እንግዲህ እንደምታዩት ፎርስ እና ባጃጅ በብዛት የሚገኝባት ከተማ ነች። ምክንያቱም የሙቀት ሞቃታማ ከተማ ስለሆነች ሰዎች በተሸፈነ ወይ ደግሞ በተዘጋጋ ትራንስፖርት መጠቀም ስለማይፈልጉ አብዛኛውን ጊዜ እንትን ይጠቀማሉ። በአብዛኛውን ክፍት በሆኑ ነገሮች ለምሳሌ ባጃጅ፣ ፎርስ የሚዘወተሩ የትራንስፖርት አይነቶች ናቸው። ሞተር ሳይክል የሚዘወተሩ የትራንስፖርት ሳይክል የሚዘወተሩ የትራንስፖርት አይነቶች ናቸው እነዚህ። እና ድሬዳዋ ይሄን እየመሰለ ነው። ተመልከቱ፣ ተከታተሉኝ። እኔ ገና ገና አስጎበኛችኋለሁ። ተጀመረ እንጂ አላለቀም። አዎ፣ እዚህ ጋር እንደ አባታችን እያያችኋቸው ነው። እሺ፣ አሁን ወደ እንትን መጣን። አሁን ብረታ ብረት ቆራሌዮ ይባላል በዚህ ሀገር ቋንቋ አነጋገር። ይህ ብረታ ብረት መሸጫ ነው ማለት ያረጁ ብረቶች መሸጫ ነው። እና እዚህ አካባቢ እስኪ ተከታተሉ፣ ተከታተሉ፣ እናያለን፣ እናያለን። ተመልከቱ፣ ተመልከቱ፣ ተመልከቱ። እስኪ ቅድም እንዳልኳችሁ ፎርስ እና ባጃጅ በጣም የሚዘወተሩበት ከተማ ነው ብያለሁ። በየትም ብትሄዱ፣ የትም ቦታ ብትሄዱ ፎርስ እና ባጃጅ ድሬዳዋ አይጠፋም፣ መለያዋ ነው። ችግሩንም ምክንያቱንም ነግሬያችኋለሁ ቅድም። ያው ሞቃታማ ከተማ ስለሆነ ነው። እንግዲህ እንደምታዩት ነው፣ እንደምታዩት ነው። ብረታ ብረትና የቆዩ ብረቶች መሸጫ አካባቢ እየሄድን ያለ ነው። ቀፊራ ይባላል። ይሄ ልዩ ስሙ ቀፊራ ይባላል። ይኸው እነዚህ የመሰሉ ገብተው የወጡ ብረቶች ወይ ደግሞ ያገለገሉ ብረቶች እንደገና በአንድ አካባቢ ተደራጅተው የሚሸጥበት፣ ገበያ የሚከናወንበት ስፍራ ነው። አያችሁ፣ ይሄን ይመስላል። እንግዲህ ይሄን ላሳያችሁ ነው የወደድኩት። Okay፣ ተመልከቱ፣ ተመልከቱ። በሮች፣ መስኮቶች፣ ወንበሮች ያሉበት ስፍራ ነው። አያችሁ፣ አሁን ይሄ የለስላሳ መጠጦች እነዚህ ሁሉ ገብተው የወጡ ናቸው። እንግዲህ ይህ ወንድማችን አሁን ሰላም አለ፣ ሰላም አለ፣ ሰላማችሁ ይብዛ እያለ ነው።
እንኳን ደህና መጣችሁ እያሉ እያደረገ ነው። እግዚአብሔር ይስጠው። እሺ አያችሁ፣ ያረጀ ጎማ፣ ያረጀ ብረታ ብረት፣ ያረጀ መስኮት፣ ያረጀ በር፣ ያረጀ ፕላስቲኮች፣ የፕላስቲክ ውጤቶች፣ አጠቃላይ ቆርቆሮዎች፣ አጠቃላይ እነዚህን የመሰሉ ደግሞ ፋብሪካ ውስጥ ገብተው እንደ አዲስ recycle ተደርገው ወደ ፋብሪካ የሚገቡ ብረታ ብረቶች የተከማቹ ቦታ ነው። ይሄ የምታዩት እንደገና ወደ ፋብሪካ የሚገቡ ብረቶች የተከማቹበት ቦታ ነው። እነዚህ ደግሞ በሮች፣ መስኮቶች ያሉበት ስፍራ ነው። በቀላሉ እዛ በአዲሱ መግዛት የማይችሉ ሰዎች በተመጣጣኝ ዋጋ እዚህ ያገኛሉ። በዚህ በኩል ጥራት እዚህ ታገኛለህ፣ እቃውን ታገኛለህ። አዎ፣ ስለዚህ ይህን ይመስላል። እዚህ ጋር አሁን ብረታ ብረት ቶፖላሪ ብረቶች የሚሸጡበት አካባቢ ነው። የሚገርም የሚገርም አካባቢ ነው በእውነት ከሆነ። ድሬዳዋ ሀብታምና ድሃ እኩል የሚኖርባት የደስታ፣ የፍቅር፣ የራስ በራስ የመዋደድ ሰላም ሀገር ነች። እዚህ ጋር ያው ቁጭ ብሎ የባለሱቆች ናቸው። ቁጭ ብሎ እየተጫወቱ እየተወያዩ ነው።
እንግዲህ እንደምታዩት ነው ድሬዳዋ ማለት። ተከተሉ፣ አትሰላችሁ፣ አትሰላችሁ። አየህ እነዚህ ወንበሮች አሁን ገብተው የወጡ ናቸው
ማለት ሳልቫጅ ተብሎ የሚጠሩ ጠረጴዛዎች አሉ። ይሄ ወንድማችን አሁን ሊገዛ እየተደራደረ ነው። ሻጩ ያው ውስጡ ላይ አለ። ሻጩ ውስጡ ላይ አለ። የሚገርም ነገር ነው። የሚገርም ቦታ ነው። ምንም እዚህ ቀፊራ ላይ መጣችሁ የምታጡት ነገር የለም። ሁሉም ነገር አለ። የእንጨት ውጤት ቢሆን፣ የብረታ ብረት ውጤት ቢሆን፣ የመኪና እቃ ቢሆን፣ የመኪና ቡለኖች፣ ጎማዎች፣ ስፔኪዮ ወይም መስኮቶች፣ ጎማ፣ ካምቢዮ ማለት በቃ ከተማ ውስጥ ያለ ነገር በአጠቃላይ የሚገኝበት ስፍራ ነው። ተከተሉኝ ተከተሉኝ። አዎ አያችሁ፣ አሁን እነዚህ ገብተው የወጡ እቃዎች፣ ሚዛኖች፣ ሚዛን አለ፣ ኤሌክትሪክ ሽቦ፣ የለስላሳ የሳይክል ጎማ፣ የሞተር ሳይክል ጎማ፣ ቆርቆሮዎች፣ አጠቃላይ በሮች፣ መስኮቶች፣ አልጋዎች፣ የመኪና body እንዳለ body የሚሸጥበትም አለ፣ የፎርስ ማለት ነው። Okay፣ ያው እነዚህ ሽቦዎች የአልጋ ሽቦዎች ምናምኖች ናቸው። እነዚህም ደግሞ ቆርቆሮዎች፣ በሮች፣ አሮጌ ያገለገሉ መስኮቶች እነዚህ ሁሉ የምታገኙበት ነው። አዎ ድሬዳዋ ማለት እቺ ነች፣ እቺ ነች፣ እቺ ነች የኛ ሀገር። ይሄ ደግሞ በድሬዳዋ በቀፊራ አካባቢ የሚገኝ ትልቅ ቤተ ማለት ቤተ ሙስሊም ማህበረሰብ የሚያመልክበት መስጊድ ነው። ቤተ መስጊድ ይባላል። ስሙን እንኳን በደንብ እንትን አላልኩትም፣ ግን ሰዎች ያው እዚህ ነው የሚያመልኩት። አሁን እዚህ አካባቢ ያለው የጥንት ድሬዳዋ የኪነ ህንፃ ውበት የሚታይበት ደማቅ ቦታ ነው። አሳያችኋለሁ፣ አሳያችኋለሁ። አዎ አዎ፣ ማየት ያለባቸው ወንድሞ።